ሰላም ጤና ይስጥልን ውድ ኢትዮ ኦንላይን ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ኤፍራታ ዝና ነኝ። ዜናዎቹን ያዘጋጀላችሁ ጌታቸው ወርቁ ነው። አብራችሁን ቆዩ። በኢትዮጵያ ኮቪድ-19 ለማከም የተሰራው ሀገር በቀል መድኃኒት የምርምር ሂደቱ ተጠናቀቀ። ራሄል አናጋው ተጨማሪ አላት።
የኮሮና ቫይረስ በሳይንሳዊ ምርምር በተደገፈ የሀገር በቀል እውቀት ከዘመናዊ ሳይንስ ጋር በማቀናጀት ቫይረሱን ለማከም በኢትዮጵያውያን የተሰራው መድኃኒት መሰረታዊ የምርምር ሂደቱን በማለፍ ተደጋጋሚ የቤተ ሙከራ modeling ስራዎችን በስኬት አልፏል። ምርምሩ የኮሮና ቫይረስ በዓለም ላይ መከሰቱ ከተሰማ ጊዜ ጀምሮ ከተለያዩ በሀገር ውስጥና ከሀገር ውጭ ከሚገኙ ትውልደ ኢትዮጵያውያን ጋር በመሆን ሲካሄድ የቆየ ሲሆን፣ ተደጋጋሚ የምርምር ሂደት አልፎ ወደ ምርትና ቀጣይ የእንስሳት ፍተሻና clinical ፍተሻ ስራዎች እንዲሸጋገር ተደርጓል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር አብርሃም በላይ፣ የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ እና ከኢትዮጵያውያን የባህል ሐኪሞች ጋርና የሕክምና ተመራማሪዎች ጋር በመሆን የሀገር በቀል እውቀቶችን በሳይንሳዊ ሂደቶች በማሳለፍ ለዘመን አመጣሹ ኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ ሕክምና የተዘጋጀውን መድኃኒት ጥቅም ላይ ለማዋል የሚያስችላቸውን ስራ በመስራት ላይ ይገኛሉ። መድኃኒቱ የመከላከያ አቅም የሚጨምር፣ መርዛማነት የሌለውና አዋጭነቱ የተረጋገጠ ነው። የምርምር ሂደቱ ተጠናቆ ወደ ምርት ለመግባት ዝግጅት እየተደረገ ሲሆን፣ ዝርዝር መረጃዎችን በተመለከተም ዛሬ መጋቢት 18 ቀን 2012 ዓ.ም መግለጫ ይሰጣል።
በኢትዮጵያ በኮሮና ቫይረስ የተያዙ አራት ተጨማሪ ሰዎች ተገኙ። በኢትዮጵያ በኮሮና ወይም ኮቪድ-19 ቫይረስ የተያዙ አራት ተጨማሪ ሰዎች መገኘታቸው ተገለጸ። በአሁኑ ጊዜ በቫይረሱ የተያዙ ሰዎች ቁጥር 16 መድረሱን የጤና ጥበቃ ሚኒስቴር አስታውቋል። ከአራቱ ግለሰቦች መካከል አንዱ የ72 ዓመት ሞሪሼሳዊ ሲሆኑ መጋቢት 5 ቀን 2012 ዓ.ም ከኮንጎ ብራዛቪል የተመለሱ መሆናቸውን የሚኒስተሩ መግለጫ ያመላክታል። ሌላ የአዳማ ወይም ናዝሬት ከተማ ነዋሪ የሆኑ የ61 ዓመት ኢትዮጵያዊ ቫይረሱ የተገኘባቸው ሲሆን፣ ግለሰቡ ወደ ውጭ አገር ወጥተው ባያውቁም ከውጭ አገር ዜጋ ጋር ግንኙነት እንደነበራቸው ተገልጿል። ሶስተኛዋ ታማሚ የ28 ዓመት ኢትዮጵያዊት ስትሆን በቅርቡ እስራኤል ሀገር ደርሳ የተመለሰች ናት ተብሏል። አራተኛዋ ታማሚ ምንም የውጭ ሀገር ጉዞ ታሪክ የሌላት የ24 ዓመት ኢትዮጵያዊት መሆኗም ተገልጿል። መንግስት የኮሮና ቫይረስ ስርጭትን ለመግታት የሚወሰዱ አዳዲስ እርምጃዎችን ይፋ አድርጓል። ራሄል አናጋው ተጨማሪ አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኮቪድ-19ን ለመከላከል ከተቋቋመውና ከሚኒስቴር መስሪያ ቤቶች የተውጣጣ ኮሚቴ ጋር በቪዲዮ ኮንፈረንስ አማካኝነት ያለውን የክንውን ሁኔታና ተጨማሪ መመሪያዎች እንዲሁም ኮቪድ-19ን ለመከላከልና ስርጭቱን ለመግታት እየተወሰዱ ያሉ እርምጃዎችን አስመልክቶ ውይይት አድርገዋል። እስከዛሬ መጋቢት 18 ቀን 2012 ዓ.ም ድረስ አጠቃላይ ቫይረሱ የተገኘባቸው ሰዎች ቁጥር ወደ 16 በመጨመሩ ቫይረሱ በፍጥነት እየተዛመተ እንዳይሄድ ለመግታት ሲባል በቂ የመከላከያ ስራዎች መስራታቸውን ለማረጋገጥ የፌዴራል መንግስት በስፋት የቅድመ ጥንቃቄ እርምጃዎችን በመውሰድ ላይ እንደሚገኝ ተመልክተዋል። ከውይይቱ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚከተሉትን ተጨማሪ ቁልፍ እርምጃዎችን ይፋ ያደረጉ ሲሆን ጥሪም አቅርበዋል። በዚህም መሰረት አንደኛ፣ ከዛሬ ከሰዓት ጀምሮ ወደ አዲስ አበባ የሚደርሱና ለለይቶ መከታተያ በተዘጋጁ ሆቴሎች ለመቆየት አቅም የሌላቸው መንገደኞች ወደ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተዘዋውረው ከውጭ ወደ ኢትዮጵያ የሚመጡ መንገደኞች ለ15 ቀናት ተለይተው እንዲቆዩ የወጣውን መመሪያ ተግባራዊ የሚያደርጉ ይሆናል። ሁለተኛ፣ ከዛሬ አንስቶ ለተጨማሪ 2 ሳምንታት ከፍተኛ የትምህርት ተቋማትን ጨምሮ ትምህርት ቤቶች ተዘግተው የሚቆዩ ይሆናል። ሶስተኛ፣ በገበያ ስፍራዎችና በሃይማኖት ተቋማት ውስጥ ማህበራዊ ርቀትን መጠበቅ በጥብቅ ተፈጻሚ ሊደረጉ ያስፈልጋል። የፌዴራል መንግስት አስከፊ ብሔራዊ አደጋ በሚከሰትበት ጊዜ ሃይማኖታዊ ስብሰባዎች እንዲቋረጡ የማድረግ ህገ መንግስታዊ መብት አለው። ሆኖም በህገ መንግስቱ የተደነገጉ እርምጃዎች ተግባራዊ ከመደረጋቸው በፊት ዜጎች የማህበራዊ ርቀት መመሪያን ተግባራዊ እንዲያደርጉ በድጋሚ ጥሪውን ያቀርባል። አራተኛ፣ ሁኔታው ተጨማሪ ድጋፍን የሚጠይቅ ከሆነ ሁሉም ጡረታ የወጡ እንዲሁም በትምህርት ላይ ያሉ የሕክምና ባለሙያዎች ለብሔራዊ ግዳጅ እንዲዘጋጁ ጥሪ ቀርቦላቸዋል። አምስተኛ፣ የተለያየ መጠንና አይነት ያላቸው መገልገያዎችን የያዙ ከ134 በላይ ተቋማት ለለይቶ መከታተያ፣ ለይቶ ማቆያና ሕክምና እንዲሆኑ ተለይተዋል። ስለዚህ መንግስት ሁሉም ዜጎች እንደ አልጋዎች፣ ፍራሾች፣ አንሶላዎች፣ የመተንፈሻ ቬንቲሌተሮችና ሌሎች ከሕክምና ጋር ተያያዥነት ያላቸውና የሌላቸው መገልገያዎችን ለማሰባሰብ በመስራት ላይ የሚገኘውን የብሔራዊ ድጋፍ አሰባሳቢ ኮሚቴ ጥረት እንዲደግፉ ጥሪ ያቀርባል።
ስድስተኛ፣ የማክሮ ኢኮኖሚ ንዑስ ኮሚቴው ኢኮኖሚ ዘርፉን ደህንነት ለማስጠበቅ የሚያስችሉ አማራጮችን ለመቀየስ በልዩ ልዩ ዘርፍ ከተሰማሩ አበይት የኢንዱስትሪ ባለድርሻ አካላት ጋር ውይይትን ሲያካሂድ ቆይቷል። ይህንንም ተከትሎ ኢኮኖሚውን ለማረጋጋት የሚከተሉትን እርምጃዎች ተፈጻሚ ይሆናሉ። የኮቪድ-19 ወረርሽኝን ለመከላከል የሚያስፈልጉ የገቢ እቃዎችና ግብዓቶች ከቀረጥ ነፃ እንዲገቡ ይደረጋል። የፋይናንስ ዘርፉን ጤንነት አስጠብቆ የመቀጠልና ባንኮች በኮቪድ-19 ቫይረስ ለተጎዱ ደንበኞቻቸው ጊዜያዊ የብድር እፎይታና ተጨማሪ ብድር ለመስጠት እንዲያስችላቸው የኢትዮጵያ ብሔራዊ ባንክ ተጨማሪ 15 ቢሊዮን ብር ለግል ባንኮች ይሰጣል። የውጭ ምንዛሬ የሚያስፈልጋቸውና የኮቪድ-19 ወረርሽኝን ለመከላከል የሚያስችሉ እቃዎችንና ግብዓቶችን ወደ ሀገር ውስጥ ለሚያስገቡ አስመጪዎች ባንኮች ቅድሚያ በመስጠት እንዲያስተናግዱ ይደረጋል። በፋይናንስ አገልግሎት የተነሳ ገጽ ለገጽ መገናኘትና የብር ንክኪን ለመቀነስ እንዲቻል የኢትዮጵያ ብሔራዊ ባንክ በሞባይል አማካኝነት የሚደረግ ክፍያና ገንዘብ የማስተላለፍ ጣሪያውን ከፍ ያደርጋል። የኢትዮጵያ ብሔራዊ ባንክ ለውጭ ገበያ በሚቀርብ አበባ ላይ የጣለውን ዝቅተኛ የመሸጫ ዋጋ ገደብ በጊዜያዊነት እንዲነሳ ተደርጓል። ኩባንያዎች የተሻለ የገንዘብ ፍሰት እንዲኖራቸው ለማስቻል የገቢዎች ሚኒስቴር የተጨማሪ እሴት ታክስ አመላለስ ሂደቱን በተለየ መልኩ እንዲያፋጥን ይደረጋል። የኮቪድ-19 ወረርሽኝን ተከትሎ ሊከሰት የሚችለውን የሸቀጦች እጥረትና አላስፈላጊ የዋጋ ጭማሪ ለመቆጣጠር በንግድና ኢንዱስትሪ ሚኒስቴር የጀመረው ስራ ተጠናክሮ ይቀጥላል።
ኤግዚቢሽን ማዕከል ለይቶ ማቆያና ማገገሚያ ማዕከል ሆኖ ሊያገለግል ነው። ዩኒቨርሲቲዎች፣ ትምህርት ቤቶች ለማገገሚያ ማዕከልነት ሊውሉ ነው። ኢትዮጵያ የኮሮና ወይም ኮቪድ-19 ቫይረስ ስርጭትን ለመግታት ለሚደረገው ብሔራዊ ዘመቻ ኤግዚቢሽን ማዕከል፣ ዩኒቨርሲቲዎች፣ ትምህርት ቤቶችና ስታዲየሞች ለለይቶ ማቆያና ለማገገሚያ ማዕከልነት ለመጠቀም ዝግጅት መጀመሩ ታወቀ። ህብረተሰቡ በቤተ ዘመዳዊ፣ በማህበራዊ፣ በኢኮኖሚያዊና ፖለቲካዊ መስተጋብሩ ንክኪና ጥግግነት እንዲያቆም ትልልቅ የገበያ ስፍራዎችም እንደሚዘጉ ይጠበቃል። በአሁኑ ጊዜ በኤግዚቢሽን ማዕከል የለይቶ ማቆያና የማገገሚያ ስፍራ ለማበጀት እንቅስቃሴ መጀመሩን ከስፍራው ያገኘነው መረጃ ያመላክታል። ከኤግዚቢሽን ጀርባ በሳምንት ለ2 ቀናት ወይም ቅዳሜና ረቡዕ የሚውለው ትልቁ የሀዲድ ገበያ በነገው ዕለት በአገልግሎት ላይ እንዳይውል ማሳሰቢያ መሰጠቱን ለማወቅ ተችሏል። ኢትዮጵያ በኮሮና ወይም ኮቪድ-19 ቫይረስ የተያዙ ሰዎች መያዛቸው ከተገለጸበት ከመጋቢት 4 ቀን 2012 ዓ.ም ጀምሮ መንግስት ብሔራዊ ግብረ ኃይል አቋቁሞ ትምህርት ቤቶች እንዲዘጉ፣ የመንግስት ሰራተኞች በቤታቸው ሆነው እንዲሰሩ በመወሰን ዜጎች ግድ ካልሆነባቸው በስተቀር ከቤት እንዳይወጡ አሳስቧል። ስለ ኮሮና ቫይረስ ሐሰተኛ መረጃ የሚያሰራጩት ላይ እርምጃ ሊወሰድ ነው። ራሄል አናጋው ተጨማሪ አላት።
የኮሮና ወይም ኮቪድ-19 ቫይረስ ስርጭትን ለመከላከል የወጡ መመሪያዎችን በማይተገብሩ ዜጎች ላይ እርምጃ እንደሚወሰድ የፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው ሐሰተኛ መረጃ በሚያሰራጩ ጦማሪያን ላይም እርምጃ ለመውሰድ መረጃ የማሰባሰብ ስራ እየተጠናቀቀ መሆኑን አስታውቀዋል። የቫይረሱን ስርጭት ለመግታት መንግስት ዜጎች መጨባበጥ እንዲያቆሙ፣ አካላዊ ርቀትን እንዲያስጠብቁና ስብሰባ እንዲያቆሙ መመሪያ ቢያወጣም በአግባቡ እየተተገበረ አለመሆኑን ኮሚሽነሩ ጨምረው ገልጸዋል። ኮሚሽነሩ ዛሬ በሰጡት መግለጫ ላይ እንዳሉት ቫይረሱን በተመለከተ ሐሰተኛ መረጃዎችን በሚያሰራጩ አካላት ላይ ኮሚሽኑ እርምጃ እየወሰደ ነው። የፌዴራል ፖሊስ በቅድሚያ የመምከርና የማሳወቅ ስራ ይሰራል ያሉት ኮሚሽነሩ ይህም አልፎ ካልተተገበረ ሕጋዊ እርምጃ ይወሰዳል ብለዋል።
በሐሰት የኮሮና ተዋሲ አለብኝ ያለች የጎንደር ከተማ ነዋሪ በቁጥጥር ስር ዋለች። በሐሰት የኮሮና ተዋሲ አለብኝ በማለት ወደ 8335 የደወለችው የጎንደር ከተማ ነዋሪ በፖሊስ በቁጥጥር ስር ዋለች። ወጣቷ በጎንደር ከተማ ቀበሌ 16 በግል ስራ ተቀጥራ የምትሰራ ሲሆን ከአረብ ሀገር በቅርቡ እንደመጣች በመግለጽ የበሽታው ምልክት እንደታየባትና እርዳታ እንደምትሻ ተናግራ እንደነበር የከተማዋ ፖሊስ አስታወቀ። ይህንን ተከትሎ የክልልና የዞን የጤና ባለሙያዎች ተነጋግረው ልጅቷን ሲያፈላልጉ ስልኳን በመዝጋት ተደብቃ የነበር ቢሆንም በጂፒኤስ ተፈልጋ ተገኝታለች ተብሏል። በከተማዋ ፖሊስ መምሪያ የአራተኛ ዋና ፖሊስ ጣቢያ የወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር ወንድሙነኝ ተሻገር ለጀርመን ድምጽ ራዲዮ እንዳሉት ወጣቷ ያለችበት ታውቆ በጤና ባለሙያዎቹ የሙቀት ልኬት ሲደረግላት ሙሉ ጤነኛነቷ ተረጋግጧል። የበሽታው ምልክትም አልተገኘባትም ብለዋል። ወጣቷ ተፈልጋ እንደተገኘች መደወሏን ክዳ የነበር ሲሆን ይህንን ለምን እንዳደረገች ስትጠየቅ ምናልባት በሽታው ካለብኝ ወደ ማግለያ ክፍል ልወሰድ ስለምችል ያንን በመፍራት ነው ብላለች ብለዋል ኃላፊው። ከአረብ ሀገር ነው የመጣሁት በማለት የተሳሳተ መረጃ ለምን እንደሰጠችም በአራተኛ ዋና ፖሊስ ጣቢያ በቁጥጥር ስር ሆና እየተጠየቀች መሆኑን ኃላፊው ተናግረዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ለይቶ ማቆያ ስፍራ ገቡ። በኢትዮጵያ አየር መንገድ ስካይላይት ሆቴል ናቸው ተብሏል። ራሄል አናጋው ተጨማሪ አላት።
የአፍሪካ ህብረት ኮሚሽን ሊቀመንበር የሆኑት ሙሳ ፋኪ መሐመድ በኮሮና ወይም ኮቪድ-19 ቫይረስ ተጠርጥረው በኢትዮጵያ አየር መንገድ ስካይላይት ሆቴል ለይቶ ማቆያ ስፍራ መግባታቸውን ለማወቅ ተችሏል። የህብረቱ ሊቀመንበር አንድ የቢሮ ባልደረባቸው ተመርምሮ በኮሮና ቫይረስ መያዙ ከተረጋገጠ በኋላ ወደ ለይቶ ማቆያ ስፍራ መወሰዳቸውን የአፍሪካ ህብረት የኤኤፍፒ ምንጮች ገልጸዋል። የሙሳ ፋኪ መሐመድ የስራ ባልደረባ የ72 ዓመት ሞሪታንያዊ ሲሆኑ ከ2 ሳምንት በፊት ከሪፐብሊክ ኦፍ ኮንጎ ወደ አዲስ አበባ የተመለሱ መሆናቸውን የኢትዮጵያ ጤና ሚኒስትር ዶክተር ሊያ ታደሰ መግለጻቸውን ኤፍቢሲ ዘግበዋል። ሊቀመንበሩን ጨምሮ ከግለሰቡ ጋር ንክኪ የነበራቸው ስድስት ሰዎች በለይቶ ማቆያ ስፍራ በክትትል ላይ መሆናቸው ታውቀዋል። ኮሮና ወይም ኮቪድ-19 ቫይረስ ዘር፣ ሃይማኖት፣ ዜግነት፣ የኑሮ ደረጃ የማይለይ የሰው ልጅን የሚያጠቃ ቫይረስ መሆኑን የኢትዮጵያ ማህበረሰብ ጤና ኢንስቲትዩት መግለጹ ይታወሳል።
የብሪታንያ ጠቅላይ ሚኒስተር ቦሪስ ጆንሰን በኮቪድ-19 ተያዙ። የብሪታንያው ጠቅላይ ሚኒስተር ቦሪስ ጆንሰን በኮሮና ቫይረስ መያዛቸው ጽሕፈት ቤታቸው አስታወቀ። ጠቅላይ ሚኒስተሩ ቀላል የሚባል ምልክት እንደታየባቸው የገለጸው መግለጫው መሰረታዊ ኃላፊነታቸውን እየተወጡ ይቆያሉ ተብሏል። የጽሕፈት ቤታቸው ቃል አቀባይ አክለውም ራሳቸውን አግልለው እንደሚቆዩ አስታውቋል ሲል ቢቢሲ ዘግቧል። አሜሪካ ከዓለም ከፍተኛውን ቁጥር የኮሮና ተጠቂ አስመዘገበች። ራሄል አናጋው ተጨማሪ አላት።
አሜሪካ በአጠቃላይ 85,594 የኮሮና ቫይረስ ተጠቂዎችን በማስመዝገብ ቻይናና ጣሊያንን በልጣ ከዓለም በመጀመሪያ ደረጃ ላይ ተቀምጣለች። ውሃን በተባለ የቻይና ግዛት የተቀሰቀሰው የኮሮና ቫይረስ በአገሪቱ 81340 ሰዎችን ተጠቂ ያደረገ ሲሆን እስካሁን ደግሞ 3292 ሰዎች በቫይረሱ ምክንያት ሕይወታቸውን አጥተዋል። ጣሊያን እስካሁን ከ80 ሺህ በላይ ሰዎች በቫይረሱ የተጠቁባት ሲሆን 8215 ሰዎች ደግሞ በዚሁ ምክንያት ሕይወታቸውን አጥተዋል። ዘገባው የቢቢሲ ነው።
ለዛሬ ያዘጋጀንላችሁ ዜና ይህን ይመስል ነበር። መልካም ጊዜ።